ሰላም፣ እንዴት ናችሁ? ወደ ሳባ ቲዩብ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም እንደተለመደው አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። በእነሱ react እናደርጋለን። እስከ ዝግጅት መጨረሻ ድረስ የትም እንዳትሄዱ። ከዛ በፊት ግን ለሳባ ቲዩብ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ሁላችሁም ይህን ቪዲዮ ከመጀመራችሁ በፊት ደግሞ like አድርጉ። Let's go።
ሸዋሸዋ የተሰራችሁትን ሚስጥር ልነግራችሁ ነው ዛሬ። እስከተቻላችሁ ድረስ እስከ መጨረሻው ለማዳመጥ ሞክሩ። Provident fund፣ የድሮ የግል ሰራተኞች እንደዚህ provident fund ነው እንጂ ማህበራዊ ዋስትና የላቸውም ነበር። Provident fund ማለት 8% ከሰራተኛው፣ 12% ከመስሪያ ቤቱ ይቆረጥና በሰራተኛው ስም account ይከፈታል። ይህ account ሰራተኛው በመስሪያ ቤቱ እስካለ ድረስ የማይወጣ ነው። ሰራተኛው ከዛ መስሪያ ቤት እለቃለሁ ካለ ከነ interest ኡ ብሩን ወስዶ ይሄዳል። ጡረታ ድረስ 60 ዓመት ድረስ መጠበቅ አይጠበቅበትም ነበረ። ይሄ ምን ይጠቅማል መሰላችሁ? አንደኛው የሆነ ገንዘብ ሊያስፈልጋችሁ ይችላል የሆነ time ላይ። ያን በሚያስፈልጋችሁ ሰዓት መስሪያ ቤታችሁ ያላችሁን provident fund መጠን አይቶ ያንን amount ያህል ሊያበድራችሁ ይችላል። ካልሆነም ደግሞ ካልሰጣችሁ፣ አላበድርም ካላችሁ መስሪያ ቤቱን ትለቁና provident fund ኣችሁን ከነ interest ወስዳችሁ ትነኩታላችሁ። ሁለተኛው ምን ይጠቅማችኋል መሰላችሁ? አንዳንድ መሰሪ ስራ አስኪያጆች፣ መሰሪ ስራ ኃላፊዎች፣ እያጎ የሆኑ ባለጌ ሰዎች አሉ። እነዚህ ሰዎች የኢኮኖሚ freedom እንደሌላችሁ ተገንዝበዋል። ስለዚህ ደስ ያላቸውን የኢኮኖሚ freedom ማችሁን ስላዩ እንጂ ትክክለኛ ስለሆኑ አይደለም። እንደዛ የሚሰራራቸው ማለት ነው። ስለዚህ የትም አትሄድም በሚል ነው። ይሄ እኩል በኩል ይሆናል። ስርዓት ይኖረዋል፣ ዲሲፕሊን ይኖረዋል። በመርህ ታወራላችሁ። ይሄ አጉራ ዘለልነት ይቀራል ማለት ነው። Because የኢኮኖሚ freedom ስላላችሁ ማለት ነው። ዋናው ሚስጥር ልንገራችሁ ግን፣ ለምሳሌ ጡረታ የሚከፈላችሁ መች ነው? ከ60 ዓመት በኋላ። ከ60 ዓመት በኋላ ስንት ዓመት ነው የምትኖሩት? ስንት ዓመት ነው የምትኖሩት? እሺ፣ እናንተ ከ60 ዓመት ሲሆናችሁ የ18 ዓመት በታች ልጆች ይኖራችኋል? ምን አይነት ልጆች ናቸው የሚኖራችሁ? ሌላው እናንተ 60 ዓመት በላይ ስትሆኑ እናት አባት ይኖራችኋል? ሊኖር ይችላል። አንዳንድ ይህ የተፈጥሮ ህግ ነው። ይወላችሁ provident fund ቢሆን ኖሮ ልክ ስትወጡ ለምሳሌ የ20 ሺህ ብር ደሞዝተኛ around 1.9 ሚሊዮን ብር የተጠራቀመ፣ 3 ሚሊዮን አካባቢ የ40 ዓመት ወለድ፣ around 5 ሚሊዮን ብር ከመስሪያ ቤቱ ይዞ ይወጣል። 5 ሚሊዮን ብሩ ቀሪ ዘመኑን ፈታ ይልበታል ማለት ነው። እንደዛ ባይሆን ኖሮ ለልጆች አይሰጥም። Because ልጆቹ 18 ዓመት ስላለፋቸው ጡረታ ማግኘት መብት የላቸውም። ቤተሰብ እናት አባት እንዳይባል ደግሞ እናት አባት እናንተ 60 ዓመት በሆናችሁ ሰዓት፣ 60 ዓመት ሲያልፋችሁ እድሜያቸው የገፋ ነው፣ አይኖሩም በብዛት፣ እና በመሀል መንግስት ተበላችሁ ማለት ነው። ይህ provident fund ወደ ማህበራዊ ዋስትና ይቀይር ሲባል አንድም ሰው፣ አንድም ሰራተኛ አልተቃወመም። አንድም አለማወቅ። እኛ ነበርን እኮ እንደዚህ ክላሽ ይዘን መብታችን ይከበር ብለን ጫካ መግባት የነበረብን። የኢኮኖሚ freedom ኡ ያልተረጋገጠ ሰው የብሔር freedom ለማምጣት ጫካ ገብቶ ይረብሸናል። ሰዎች ሆይ፣ አሁን የነገርኳችሁ ነገር share አድርጉ።
Very በጣም amazing የሆነ information ነው። I don't know፣ ይሄንም I swear ሰው የሚያውቅ አይመስለኝም። እንደኔ ብዙ ሰው የሚያውቅ አይመስለኝም። እና መጀመሪያ provident funding ኡ መጀመሪያ ላይ ይሰጥ እንደነበረ፣ አሁን ለምሳሌ የሆነ መስሪያ ቤት ውስጥ እየሰራሁኝ ካልተመቸኝ የሰራሁበትን የተቀመጠውን፣ በጣም ብዙ ገንዘብ ነው በነገራችን ላይ የሚቀመጠው፣ እንደተናገረው አልተመቸኝም ብዬ ስወጣ ወደ 5 ሚሊዮን ምናምን ብር ተቀብዬ መውጣት ምችል ቢሆን በጣም አላ የሆነ ደስ የሚል ነገር ነው። እውነት ለመናገር የሰው ልጅ መብቱን አይጠይቅም። እንደዚህ አይነት ጎበዝ ስለ ኢኮኖሚ የሚያውቅ እንደዚህ እኔ የሚመስለኝ ግን ሰው ስለማያውቅ ነው። I swear እኔ አሁን አላውቅም ነበር honestly speaking። እና ሰው ደግሞ እስከ 60 ዓመቱ፣ አንድ ነገር ልንገራችሁ፣ አላቅም፣ ግን የሰው ልጅ ተቀጥሮ መስራት ብቻ አይደለም የሚፈልገው ነው። አሁን ምንድን ነበር ባለፈው አውጡ ተብለን አውጥቻለሁኝ። ምን ነበር የምትባል ያቺ ወረቀት? አዎ፣ TIN number ምናምን ማለት ነው። አላቅም ለምን እንደሚያስፈልግ፣ ግን ሲነግሩኝ ለምንድን ነው ለጡረታ ምናምን። እንኳን እስከዛ እድሜ ድረስ፣ ፈጣሪ ለሁላችንም እድሜ ይስጠን። አይደለም እስከዛ እድሜ ድረስ የሰው ልጅ ትንሽ ከሰራ በኋላ የራሱን የሆነ ስራ መስራት ይፈልጋል ነው። እዚህ ከ net ኡ ተጨማሪ ለመንግስት የሚከፈል ግብር አለ አይደለ? እሱም አሁን እኔ የግል ስራ ልስራ ብዬ ልክ ስወጣ ያንን ብር መጠየቅ አልችልም ማለት ነው አይደለ? የመንግስት ሰራተኛ ሆኜ ሆኜ ተቀጥሬ 60 ዓመት ሲሆን ጡረታ ስወጣ ከዛ በኋላ ባለው ነው ብሩን መቀበልና መጠቀም የምችለው። ያ ደግሞ ለእኔ it's not fair አይደለም። እና ልጁ ያለውን ግን ከሰማችሁት የሆነ መስሪያ ቤት ላይ እየሰራሁኝ 5 ዓመትም 6 ዓመትም ልስራ፣ ከዛ መስሪያ ቤት ልወጣ ከፈለጉኝ provide funding የተቀመጠው በጣም ብዙ ገንዘብ ለእኔ ይሰጠኛል ነው አይደለም? Oh my God፣ ይሄንን በደንብ think about it። በጣም አሪፍ ነገር ነው አይደለም? የሰው ልጅ መብቱን አያውቅም። ሌላ ሌላ ነገር ላይ፣ ብሄር ላይ ምናምን ላይ ነው ሰው ያለው በጣም መታሰብ የሚገባው። እንዴ ሰው በጣም ነው የሚለፋው፣ በጣም ነው የሚለፋው። ግን የትኛው ሰው ነው የልፋቱን ዋጋ ያገኘው ስትሉ 0%፣ 0 0፣ ማንም እያገኘ አይደለም አይደለም። ግን ይሄ ነገር መተግበር አለበት። ሿሿ አትስሩ ሰውን please please please።
እኔ እንጃ አላውቅም። በቃ ከዚህ መውጣት ነው የምፈልገው። ፓስፖርት እጄ ላይ የለም። አሁን ይኸው ቁጭ ብያለሁ። ምግብ የለም፣ ምን የለም።
አሁን ያለሽበት ችግር ምንድን ነው?
አሁን ማለት ነው ያው መመለስ እፈልጋለሁ ማለቴ አልተስማማንም እና ልጁም ትንሽ ያ
እኔ ግን እንደዚህ ለሚሆኑ ልጆች ምንም ምንም አይመስለኝም። ለምንድነው ሲጀመር ቻይና ምናምን የምታገቡት? ፍቅር ነው አይመስለኝም ነው፣ ፍቅር ነው ምናምን አንወሻሽ፣ እንደዛ አይመስለኝም። እኔ ከምንም በላይ ባለፈው ቪዲዮ ላይ ሰርቼዋለሁ እና እንዴት ነው ምግቡን እንዴት ነው የሚለምዱት? Oh my God፣ ሲጀመር እነሱ የሆነ ቪዲዮ ማየታችሁ አይደለ? በብር 40,000 ይሰጣታል፣ በብር 7,000 ምናምን ምናምን የሆነ ሽያጭና ግዢ እየሆነ ነው አይደለ? እዛ ሄደው ደግሞ የሀገር የጉልበት ስራ ያሰሯቸዋል። ልጅቷንም ሰምታችኋታል፣ መሯታል ምናምን ምግብ ምናምን። እና please በቻላችሁት አቅም አንደኛ አስቡበት በደንብ፣ think about it በደንብ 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 በደንብ።
ሴቶች ሜካፕ ሲሰሩ የሆነ የሚቀቡት ዱቄት አለ አይደል? እሱ የምን ዱቄት ነው?
የስንዴ።
ፈረንሳይ ሀገር ሄደሽ እንደነበር ሰምቻለሁ። ፈረንሳይ ሀገር ትልቅ ማማ አለ አይደል?
አ።
ስሙ ምንድን ነው?
ማማ።
ከማሚና ከአባቢ ቁመት ማን ይበልጣል?
ማሚ።
በሙያስ?
Daddy።
ቤት ውስጥ ስራ ያግዛታል እማዬን?
አዎ።
ምን ምን ያግዛታል?
ስትሄድ ትምህርት ቤት ስትሄድ አባቢ ያግዛታል።
ትምህርት ቤት ትሄዳለች እንዴ ማሚ? ምን አለ ትምህርት ቤት?
ትማራለች፣ ትጽፋለች።
አይ እንጂ።
አዎ።
ምን ማስተርሷን ነው?
አዎ።
ነው PhD ዋን ነው?
አዎ።
ወንድም አለሽ?
አዎ።
ስንት አመቱ ነው?
6 ወሩ።
ደስተኛ ነሽ ወንድ ስለተወለደ? አንቺ ሳይወለድ በፊት ሴት እንዲወለድ ነው የፈለግሽው ወይስ ወንድ እንዲወለድ ነው የፈለግሽው?
ወንድ።
ለምን?
ማሚ ትፈቅዳለች። ወንድ ነው ትወደው።
እንደ እውነቱን ለመናገር ማሚ ባትኖር እዚህ ውስጥ ሴት ቢወለድ ደስ ይልሻል ወይስ ወንድ ቢወለድ?
ሴት።
የመቻጣሁት የማሚን ስራ። የወንድምሽን ስም ያወጣለት ማን ነው?
እኔ።
ማን ነው ያልሽው?
ማኑሄል።
ማኑሄል ማለት ምን ማለት ነው? ሂጂ ጠይቂና ነይ።
ምንድን ነው ኢማኑኤል?
እግዚአብሔር የሚወደው።
እግዚአብሔር የሚወደው።
ድጋሚ ሂጂ ጠይቂ።
እግዚአብሔር ይስጠው።
እግዚአብሔር የሚወደው።
እግዚአብሔር የሚወደው።
ምን?
እግዚአብሔር የሚወደው።
ምድርና ሰማይን የፈጠረው ማን ነው?
ቤቢ።
ስለምትቺ እንድትሳሳች አልፈልግም።
ፈጣሪ የሚወደው።
አይደለም። እሺ እኔ ልንገርሽ፣ ፈጣሪ የሚወደው።
ፈጣሪ ፈጣሪ የሚወደው።
የሚ ወደው።
የሚ ወደው።
የሚወደው።
የሚወደው።
ትክክል ልትይው ጫፍ ላይ ነሽ። እሺ የሚወደው።
የሚወደው።
የኔ ቆንጆ እንዴት ደስ እንደምትል፣ ኮልታፋ ነች። በዛ ላይ ድቅ ድቅ ተበል ደስ የምትል ሕፃን ናት።
እሺ ወደ ሳባቲ ቤተሰቦች እንዲህ እንዲህ እያልን መጨረሻ ላይ ደርሰናል። በቪዲዮቻችን ፈታ ዘና እንዳላችሁ የዛሬው እንኳን በጣም ቁም ነገር ነው። በደንብ አስቡበት። Specially የመጀመሪያው ቪዲዮ ላይ ያለውን ነገር think about it፣ በደንብ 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 አስቡበት። እስከ ዝግጅቱ የመጨረሻ ድረስ አብራችሁኝ ስለነበራችሁ thank you። ፈታም ዘና እንዳላችሁ አልጠራጠርም። ከዛ በፊት ግን ለሳባቲው አዲስ ከሆናችሁ subscribe ካላደረጋችሁ subscribe አድርጉ፣ like ማድረጋችሁን አትርሱ። Share ለጓደኞቻችሁ አድርጉላችሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። እወዳችኋለሁ። Bye።